ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የትንሿ TV channel ቤተሰቦች፣ ዛሬም እንደተለመደው አንድ መረጃ ወደ እናንተ ላድረስ መጥቻለሁ። የዛሬው መረጃዬ በአባይ ጉዳይና በግብጽ እንዲሁም በአሜሪካን ላይ ያለውን ጂኦፖለቲክስ ያመለክታል። እስቲ እስከ መጨረሻው ድረስ አብራችሁ ይሁኑ። አልሲሲ ለእስራኤል የህልውና አደጋ ነው ሲል የእስራኤል ባለስልጣን አስታውቋል። ነገሩ ሊለይለት ነው። አልጀዚራ የሚገኝበት ህንፃ በእስራኤል ወድሟል። የሀገራት አሰላለፍ የበለጠ ግልጽ ሆኗል። ህዝባዊ አመፅ በሱዳን ተጠናክሮ ቀጥሏል። በሱዳን ኦምዱርማን የነበረው ህዝባዊ አመፅ ዛሬ ወደ ዋና ከተማዋ ካርቱም ዘልቋል። ወጣቱ የወታደራዊ ክንፉን ይቃወማል። በወታደራዊ መንግስቱና ሲቪል አስተዳደሩ መካከል ውጥረቱ አይሏል። ሐምዶክ በተደጋጋሚ አስቸኳይ ስብሰባዎችን ቢጠራም እዚህ ግባ የሚባል ውጤት አላመጣም። ወታደራዊ ክንፉም ተጠያቂነት እየሸሸ ነው። ህዝቡ ገዳዮቹ ይጠየቁ ማለቱን ቀጥሏል። በዚህ ላይ ኑሮ ውድነቱ አለ። የዳቦና የነዳጅ ዋጋ ጨምሯል። ውጥረቱ አይሏል። ይህን ተከትሎ አይሻ ሙሳ የተባሉ የሱዳን ሽግግር ምክር ቤት ባለስልጣን ትናንት ከስልጣናቸው ለቀዋል። በአጠቃላይ የአምናና ካቻምና የለውጥ ስሜት ሱዳን ውስጥ በድጋሚ revive እያደረገ ይመስላል። አሜሪካ የወታደራዊ መንግስቱን ያለመፈለጓ ግምት ውስጥ ካስገባን ምናልባትም ከኢትዮጵያ በተቃራኒ የቆመው የግብጽ የትሮጃን ፈረስ የሆነው ወታደራዊ ክንፉ የመወገዱ ነገር የተቃረበ ይመስላል። ይህ በእንዲህ እንዳለ የፍልስጤምና የእስራኤል ጦርነት አሁንም ተጠናክሮ ቀጥሏል። የእስራኤል ድብደባ፣ የአየር ድብደባ በጋዛ ከተማ የአሶሲየትድ ፕሬስና አልጀዚራን ጨምሮ ሌሎች የሚዲያ ተቋማትን የሚገለገሉበትን ትልቅ ህንፃዎች አውድሟል። በጋዛ የስደተኞች መጠለያ ጣቢያም ቢያንስ 10 የአንድ ቤተሰብ አባላት ገድሏል ሲል ኒውዮርክ ታይምስ ዘግቧል። ፍልስጤም እስራኤል ቴል አቪቭ ላይ ሮኬት ጥቃት ፈጽማለች። ሐማስ በርካታ ሮኬቶችን ወደ እስራኤል ማስወንጨፉ ይታወቃል። በዚህም የሀገራት ጂኦፖለቲካዊ አሰላለፍ የበለጠ ግልጽ እየሆነ መጥቷል። ለምሳሌ የሱዳን የውጭ ጉዳይ ሚኒስትር መሬም ሳዲቅ የፍልስጤም አቻዋን ዶክተር ሪያድ አል ማሊክን ስልክ በመደወል እስራኤል እያደረሰች ባለው ጥቃት እንደሚያሳስባትና የሱዳን መንግስት ከፍልስጤም ሕዝብ ጎን ይቆማል ብላለች። የእስራኤል ቀጣይ ጥቃት የሱዳንም ስጋት መሆኑ ገልጻለች። የአረብ ሀገራት በአንድነት ሊቆሙ ይገባል በሚል በርካታ ሀሳቦችን ያቀረበች ሲሆን አል ማሊክ በበኩሉ የሚጠበቅበትን ለማድረግ ከአረብ ሊግና ከፍልስጤም አመራሮች ጋር እንደሚወያይ ቃል ገብቷል። ይህንን ያለው ደግሞ አረቢያ ሱዳን ነው የዘገበው። ስለዚህ ሱዳን ከዚህ ቀደም ከገለጸችው ያሳስበኛል መግለጫ ከፍ ብላ አቋሟን ግልጽ አድርጋለች ማለት ነው። ግብጽም ከፍልስጤም ጎን መሆኗን እንደቀጠለች ነው። በጋዛ የተጎዱ ዜጎችን ለመርዳት ግብጽ 10 አምቡላንሶችን ወደ ጋዛ ልካለች። አምቡላንሶቹ የተላኩት የተጎዱ ፍልስጤማውያንን ይዘው በግብጽ ሆስፒታሎች የሕክምና ድጋፍ እንዲያገኙ ነው። በዚያ ላይ ግንቦት 7 ከደቂቃዎች በፊት ግብጽና ሳውዲ አረቢያ በጋዛ የተከፈተው ጦርነት በአስቸኳይ ይቁም የሚል መግለጫ ሰጥተዋል። ታዲያ ይህን ተከትሎ የእስራኤል ፖለቲከኞች በግብጽ ላይ እጃቸውን በግልጽ መቀሰር ጀምረዋል። አንድ ታዋቂ የእስራኤል ባለስልጣን በግብጽ ላይ እንዲህ የሚል ጠንካራ መልእክት በትዊተሩ ገጹ ላይ አስተላልፏል። ቀድሞ ነበር ሲል አልሲሲ ከስልጣን መባረር የነበረበት፣ ግብጽ የጦር መሳሪያዎቿን እንድታዘምን እና እንድታጠነክር የመፍቀዳችን መራራ ፍሬ እያጨድን ነው። ከቅርብ ዓመታት ወዲህ ግብጽ በአካባቢው የበላይ ኃይል ሆናለች። እስራኤል የህልውና አደጋ ተጋርጦባታል። የግብጽ ፕሬዝዳንት ለእስራኤል የህልውና አደጋ ናቸው በማለት ምሬቱን ግልጹን አቋሙን ገልጿል። አልሲሲ ለእስራኤል የህልውና አደጋ ነው ተብሏል። ይህ ምን ማለት እንደሆነ ግልጽ ነው። እስራኤልና ግብጽ ወዴት እንደሚያመሩ ማየት ነው። ግብጽ ሐማስን ትረዳለች ወይም ሐማስ የጦር መሳሪያዎች በራፋ በኩል እንዲያስገባ ግብጽ ፈቅዳለች የሚለውን የእስራኤልና የአሜሪካ ጥርጣሬ ወደ እርግጠኝነት መሸጋገሩን ፍንጭ ይሰጣል። የሐማስ ወታደራዊ አቅም ከሌላው ጊዜ የተሻለ መሆኑን በአንድ ቀን ብቻ ከ100 በላይ የሮኬት ናዳ የማስወንጨፍ አቅሙን ገንብቷል። ይህም ከግብጽ ይሁንታ ውጭ እንደማይሆን እሙን ያደርገዋል። ይህ ደግሞ እስራኤልና አሜሪካ ለግብጽ የሚኖራቸውን እይታ ሙሉ ለሙሉ ይቀይሯል። ምናልባት ጠላት ላለማብዛት አሁኑኑ የሚታይ እርምጃ በግብጽ ላይ ላይወስዱ ቢችሉም በተለይ አሜሪካ በግድባችን ላይ የያዘችውን አቋም፣ በአፍሪካ ህብረት የሚደረገውን ድርድር እደግፋለሁ፣ ድርድሩ መቀጠል አለበት፣ ኢትዮጵያ ውሃዋን ተጠቅማ የመልማት መብት አላት ወዘተ የሚለውን አቋሟን ከዲፕሎማቲክ ከቃላት በዘለለ የእውነት እንድትደግፋት ሊያደርጋት ይችላል። ይህም ለኢትዮጵያ ተጨማሪ አቅም ይሆናታል። በአንጻሩ ግብጽና ሱዳን በዚህ የአሜሪካ አቋም ሳቢያ ወደ ሌላ አማራጭ በተጻራሪ ሊሄዱ ይችላሉ። ይህ ደግሞ ምን ሊያስከትል እንደሚችል መገመት ይቻላል። በዚያ ላይ አሜሪካንን አስደስታለሁ ብላ ሱዳን የራሽያን የ naval base ይውጣልኝ በማለቷ ሱዳን በራሽያ ጥርስ ተነክሶባታል። ብቻ በብዙ መልኩ አሁን ያሉት ሁኔታዎች ለኢትዮጵያ ሰናይ ናቸው።
በዚያ ላይ እስራኤል በጋዛ እየወሰደች ባለው ጥቃት እስካሁን ከ130 በላይ ፍልስጤማውያንና 10 ገደማ እስራኤላውያን ተገድለዋል። ከዚሁ ጥቃት ጋር ተያይዞ በምዕራባውያንም መካከል ልዩነት እየፈጠረ ይገኛል። አውሮፓ ህብረት የእስራኤልን ጥቃት ባለማውገዙ ከአባል ሀገራቱ ተቃውሞ እያስተናገደ ነው። አየርላንድ ጉዳዩን በአየር በጸጥታ ምክር ቤት እንደምታነሳው ታውቋል። ሚኪ ዋላስ ጨምሮ ሌሎች የፓርላማ አባላት ተቃውሟቸውና ትችታቸውን በአውሮፓ ህብረት ላይ እያቀረቡ ይገኛሉ። እየተፋለሱ ነው። የእስራኤልን ድርጊት የሚያወግዝ ሰልፍ በአውስትራሊያ ሜልቦርንና በፈረንሳይ ፓሪስ እየተካሄደም ይገኛል። በምዕራባውያኑ መካከል ንፋስ እየገባ ነው። ሰብአዊነት የሚለው concept redefine የሚደረግበት ወቅትም ይመስላል። አሜሪካ ይህ ሳያሳስባት በኢትዮጵያ የሰብአዊ መብት ያሳስበኛል በማለት የምትወተውተው የእውነት የሰብአዊ መብት ጉዳይ አሳስቧት ሳይሆን ፍላጎቷ ሌላ መሆኑ በግልጽ ያሳብቃታል። የሚዲያ ተቋም ሲወድም ለአሜሪካ ምንም ነው። በአንጻሩ ኢትዮጵያ የአንድ ጋዜጠኛን ፈቃድ ከለከለች ሲባል አሜሪካ ኢትዮጵያን ለማውገዝ ምንም አይቀድማትም፣ ማንም አይቀድማትም። አዎ፣ አሜሪካ የምትፈልገው ጁንታው አንሰራርቶ ወንጀለኞች ተሰባስበው national dialogue በሚል የዳቦ ስም በልምሻ የተመታ ልፍስፍስና ለአሜሪካ ታዛዥ የሆነ ባሪያ መንግስት ለመመስረት ነው። በፍጹም አይሆንም። የኢትዮጵያ መንግስት ይህን ባለመፍቀዱ ከአሜሪካ የሚሰነዘረው ተግዳሮት ቀላል የሚባል አይደለም። ትናንትናና ዛሬ እንኳን የውጭ ጉዳይ መስሪያ ቤቱ፣ የሴናተሮች ጉባኤ፣ ብሊንከን ራሱ ወዘተ አሳፋሪ መግለጫ አውጥተዋል። በውስጥ ጉዳያችን ሊያዙን ይዳዳቸዋል። እኛም አሳምረን እናውቃለን። ይህን አውቀን በዚህ ረገድ ከመንግስት ጎን መቆም ማለት ለኢትዮጵያ ሉዓላዊነትና ክብር ዘብ መቆም ማለት እንጂ ከዚህ ያነሰ ሌላ ትርጉም ሊኖረው አይችልም። በዚሁ አቋሙና በግድባችን ዙሪያ መንግስትን በርታ የምንለው በዚሁና በዚሁ ምክንያት ብቻ ነው። አሜሪካ ጩኸቷንና ውትወታዋን ብትቀጥልም እኛ ኢትዮጵያውያን አንድ ከሆነና መንግስትም የሚጠበቅበትን ግዳጆች ከፈጸመ የውጭ ጥቃትን በበቂ መመከት እንችላለን። በእርግጥ የአሜሪካ የአሁኑ ጩኸት ተስፋ መቁረጧን የሚያሳይ ነው። ጥቅምት ላይ ስትል ወደ ነበረው ነገር ተመልሳለች። በቡያ ያበደ ሆ እንዳለ ይኖራል እንዲሉ አሜሪካም ያው ሆናለች። የኢትዮጵያ ከእጇ እንደወጣች የተገነዘበች ይመስላል። ይህ እንዳለ ሆኖ በዚህ እጅግ ፈጣንና ተለዋዋጭ ወቅት እነኚህን ነገሮች ማድረግ ብንችል፣ አንደኛ፣ አሜሪካን diplomatic massage ማድረግ ጠቀሜታ ይኖረዋል። መጫወት አሁን ነው። በተግባር አሜሪካን ለመርዳት አሊያም ተሸንፈን ሳይሆን diplomatic ጨዋታውን በመጫወት ቢያንስ በኢትዮጵያ ላይ የያዙትን ግትር አቋም ለጊዜው ቢሆን ለዘብተኛ እንዲሆኑ እድል ሊያስገኝ ይችላል። በተለይ ብሔራዊ ድርድር ይካሄድ፣ ከጁንታው ጋር ጦርነት ይቁም ወዘተ የሚለውን እንቶ ፈንቶ ጋብ እንዲያደርጉት ያስችላል። ይህን እድል አገኘን ማለት ጊዜ ገዛን ማለት ነው። ጊዜ አገኘን ማለት ግድባችን ካለ ብዙ ችግር ሞላን ማለት ነው። ግድባችን ሞላን ማለት ኒውክሌር ታጠቅን ማለት ነው። በነገራችን ላይ ግድባችን ስንሞላ በዚህ ወቅት የምናያቸው አብዛኞቹ ችግሮቻችን ይቀንሳሉ። ብዙ ነገር ጸጥ ይላል። ውክቢያው ይቆማል፣ ተፈላጊነታችን ይጨምራል፣ አቅማችንም ያድጋል። ከዚያም በሂደት ህዝባችንና ፖለቲከኞቻችን ከመንግስት ጋር እየተነጋገሩ፣ እየተወያዩ፣ እየተግባቡ የሀገራችን ችግሮች አንድ በአንድ ይፈታሉ። እዚህ ላይ ማስታወስ የምንፈልገው national dialogue የሚለው ሀሳብ ቅቡልነቱ የሚያሻማ ባይሆንም ጊዜው ግን አሁን አይደለም የሚል ብቻ ነው። ይሰምርበት። ሁለተኛ፣ ከቱርክና ከኤሚሬቶች ጋር ያለንን ግንኙነት ማጠናከር ያስፈልጋል። ግብጽና ቱርክ ለዓመታት ሲጣሉ እንደኖሩ ይታወቃል። በቅርቡ ግን ግብጽና ቱርክ የፖለቲካ ምክክር መጀመራቸውን የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ ከ10 ቀናት በፊት አስታውቋል። ምክክሩ በግብጽ ምክትል የውጭ ጉዳይ ሚኒስትር አምዲ ሰነድና በቱርክ አቻቸው ሳዳት ኦናል መካከል ካይሮ በሚገኘው የውጭ ጉዳይ ሚኒስቴር መስሪያ ቤት May 5 ተካሂዷል። ይህ ቀን ማለት ክቡር አቶ ደመቀ መኮንን ወደ ኮሞሮስና ደቡብ አፍሪካ ያቀኑበት ቀን ነው። እኛ አፍሪካውያን ስንይዝ፣ ግብጽ ደግሞ ቱርክና ኤሚሬቶችን ከጎኗ ለማሰለፍ እየተንቀሳቀሰች መሆኑ ያሳያል። በዛው ሰሞን ቢን ዛይድም ከአልሲሲ ጋር ምክክር ማድረጉ ይታወሳል። ግብጽ ከቱርክና ከኤሚሬቶች ጋር ያደረገችው ምክክር ምን እንደሆነ በይፋ ባይታወቅም ኢትዮጵያ ግን አይኗን መንቀል የለባትም። አስፈላጊውን ክትትልና ዲፕሎማሲያዊ አካሄዶች መሄድ ይኖርባታል። ከጊዜው ጋር መፍጠን አለባት። ቢያንስ አጋር ባይሆኑ እንኳን ጠላት እንዲሆኑ መፍቀድ የለብንም። ከሳውዲ ጋርም ትቀራረብ። እኛ በሌላ ሀገር ጉዳይ የመግባት መጥፎ record የለብንም። አንድም ቀን የዓለም አቀፍ ሕግን ጥሰን አናውቅም። ይህ ደግሞ በተባበሩት መንግስታት ጭምር እውቅና ያገኘንበት ትልቅ ታሪካችን ነው። ይህን አስጠብቀን ወዳጅ ማብዛት፣ ጠላት መቀነስ የአንዲት ሀገር የውጭ ጉዳይ ዋና ተግባር ሊሆን ይገባል። ሶስተኛው፣ ከራሽያና ከቻይና ጋር ያለን ግንኙነት የበለጠ ይጠናከር። አሁን ባለው የጂኦፖለቲካዊ አሰላለፍ ለውጥ ዙሪያም ከአገሪቱ ጋር መወያየትና መመካከር አስፈላጊ ነው። በተጨማሪም በብሔራዊ ደህንነት ጋር የተያያዙ እገዛዎች ካሉም መፈራረም ጥሩ ይሆናል።
በዚያ ላይ ራሽያና ቻይና በዲጂታሉ መስክ ከፍ ያለ ደረጃ የደረሱ በመሆናቸው በመስኩ ተገቢውን እገዛ አግኝተናል ብዬ አላስብም። ለምሳሌ በትንሹ እንኳን ብናየው የጁንታው ርዝራዥ አመራሮች ፎቶ የተነሱ ሲለቁ እያየን ነው። ይህም አምሮባቸው ውበታቸውን ሊያሳዩ ሳይሆን ለምዕራባውያን ጩኸት ቀጣይነት ግብዓት እያቀረቡ መሆኑ ነው። የኦነግ ሸኔ አባላትም ፎቶ መነሳት ብቻ ሳይሆን ሶስት የቻይና የማዕድን ሰራተኞች አግተናል ብለው ሶማሊያ ጋርዲያን ዘግበዋል። የጁንታውና የሸኔ ጉዳይ መቋጨት አለበት። በመሆኑም ያሉበትን ቦታ trace ለማድረግ የራሻና የቻይናን እገዛ መጠየቅ ትልቅ አዎንታዊ አበርክቶት ይኖረዋል። በተለይ ምዕራባውያኑ አሁን በሌላ ነገር በተጠመዱበት ወቅት የርዝራጁንና የሸኔን ጉዳይ ቶሎ ብናጠናቅቅ ለኢትዮጵያ ትልቅ እረፍት ያስገኛል። የራሽያና የቻይና expertise በዚህ ጉዳይ በአስቸኳይ እርዳታቸውን እንድንጠይቅ በድጋሚ ለማሳሰብ እወዳለሁ። ይድረስ ለብሔራዊ መረጃ ደህንነት። ተመስገን ጥሩነህ። አራተኛ፣ አሜሪካ ከሱዳንና ከግብጽ ጋር ወደ ለየለት ጠብ ከመግባቷ በፊት የወታደራዊ base በኤርትራና በደቡብ ሱዳን ለመክፈት መንቀሳቀሱ አይቀርም። ስለዚህ ከኤርትራና ከደቡብ ሱዳን ጋር ያለንን ግንኙነት ቅርጽ ማስያዝና የበለጠ ማጠናከር ያስፈልጋል። አምስተኛ፣ ምርጫውን ከግድቡ ሙሌት በኋላ ቢደረግ መልካም ይመስላል። ለዚህ ብዙ ምክንያቶች ማቅረብ ቢቻልም ምዕራባውያኑ ያሰቡት ግርግር እንዳለ ግን መታወቅ አለበት። ትናንት የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫም ይህንኑ የሚያስረዳ ነው። የብሔርና የፖለቲካ ግጭት ይኖራል ይላል። ምርጫውን ተከትሎ ችግር ይፈጠራል እያሉ ነው። የአሜሪካ ጩኸት ዝም ብሎ አይደለም። የሌሎች ምዕራባውያን ተደጋጋሚ analysis ም ይህንኑ የሚያጠናክር ነው። ከምርጫው ትንሽ ቀደም ብሎ እና ከምርጫው በኋላ በተለይ በአማራ ክልል የታሰበ ነገር እንዳለ ለመረዳት ችለናል። በዚህ ጉዳይ በቅርቡ በሰፊው እመጣለሁኝ። በአዲስ አበባ፣ ኦሮሚያና ቤንሻንጉል ላይም የታሰበ ነገር አለ። በእርግጥ በዚህ ወቅት መንግስት አብዛኞቹን ሴራዎች ደርሶባቸዋል። ሁሉንም ለማጥራት ግን ጊዜ ይፈጃል። ስለዚህ የምርጫ ቦርድ ከፓርቲዎች ጋር ከሚያደርገው ውይይት በተጨማሪ የግድባችን ጉዳይ እጅግ በጣም አንገብጋቢ የብሔራዊ ደህንነት ወይም national security ጉዳይ መሆኑን ሁላችንም ተገንዝበን ቅድሚያ ለግድባችን መስጠት ይገባናል። በዚህ ጉዳይ ተመስርቶ ምርጫው የሚራዘም ከሆነ በዋናነት ህዝባችንና የፖለቲካ ፓርቲዎች ተመሳሳይ አቋም ላይ መሆናቸው ማረጋገጥ ያስፈልጋል። ሀገር ከሌለ እንኳን ምርጫው ምንም አይኖርም። እንዲያውም ቢቻል የኢትዮጵያ civil society ና ፖለቲካ ፓርቲዎች በሀገራቸው ጉዳይ ያላቸውን ብርቱ አቋም ለዓለም አቀፍ ማህበረሰብ በይፋ የሚያሳውቁበት ጊዜ አሁን ነው። ኢትዮጵያ በሀገሩ ጉዳይ አይደራደርም። ይህም በአኩሪ ብሔራዊ መለያችን ግድባችን ይሞላል። በአጠቃላይ ሲታይ ፈጣሪ ዘንበል ያለልን ይመስላል። የኢትዮጵያ መልካም ቀኖች ከፊታችን ናቸው። በእነዚህ ወሳኝ የሀገራችን ጉዳዮች አንድ ልንሆን ይገባል። አንድነታችን ትልቅ ጉልበታችን ነው። ባለችን አንዲት ሀገር አንጨክን። ጉዳዩ የግለሰብ ጉዳይ አይደለም፣ የሀገር ጉዳይ ነው። የህልውና ጉዳይ ነው። ለልጆቻችን ስንልም ሀገርን ማስቀጠል ግድ ነው። ክብሩም ጌጡም ያለው ሀገር ስትኖር ነው። ለመጠላትና ለመጨቃጨቅ እንኳን ጊዜ ሀገር ያስፈልገናል። የበለጠ አንድ እንሁን። መንግስትም ከዚህ በላይ ይበርታ፣ ራሱን ያጽዳ፣ ድህነት ላይ የበለጠ ይትጋ፣ ህዝባዊ ምክክር ይደረግ፣ ህዝቡን ያክብር፣ ህዝቡ ይቅረብ፣ ከፖለቲካ ፓርቲዎች ጋር ይናበብ። መወያየትና መከባበር mutual respect ግድ ነው። ኢትዮጵያ የሁላችንም ነች፣ ደግሞ ለሁላችንም በቂ ነች። የክልል አመራሮች ትልቅ ኃላፊነት አለባችሁ። በዚህ ጊዜ ኢትዮጵያን ካላገዛችሁ ሞት ይሻላችኋል። ራሳችሁን አጽዱ፣ እርምጃ ውሰዱ። በክልላችሁ ለሚፈጠሩ ችግር ተጠያቂ መሆን አለባችሁ። ማላከክ ይብቃ። ውስጣችሁን አጽዱ። ምሁራኖቻችን ድምጻችሁን የሚፈልግበት ጊዜ አሁን ነው። የጋን መብራት እንሁን። በአገራችሁን የምታደርጉበት ወሳኝ ታሪካዊ ጊዜ ላይ ነው ያላችሁት። የእምነት አባቶች ስለ ኢትዮጵያ በፈጣሪ ፊት ቅረቡ። የኢትዮጵያ እጆቿን ወደ ፈጣሪ የምዘረጋበት ጊዜ አሁን ነው። ሁላችንም እንጸልይ፣ የሚጠበቅብንን የዜግነት ግዴታም እንወጣ። ይህችን ጊዜ ከተሻገርን መጪው ጊዜ ለሀገራችን ደግ ዘመን ነው። ፈጣሪ የዚያ ሰው ይበለን፣ አንድም ሰው አያጉደልብን። እጅ ለእጅ ተያይዘን ድላችንን celebrate የምናደርግበት ጊዜ በደጃችን ነው። እንግዲህ ፈጣሪ ይርዳን። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። አዲሱ ደረጃ አብሬያችሁ ነበርኩኝ። በሌላ ቪዲዮ እስክንገናኝ ቸር ያገናኘን።